እንክትክታለና ዋሁዬ ተሰበረ ጎኔ ዋሁዬ አወይ አወዳደቅ ዋሁዬ መኝታ ላውቅኔ ዋሁዬ።
ሰላም ውድ የተወደዳችሁ የማድረግ ተከታታዮች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ማድነቅ ነኝ። ለማድነቅ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ ቤተሰብ መሆን ይችላሉ። ዛሬ እንግዲህ ተወዳጇንና ተናፋቂዋን ፍልቅልቋን ከሰው ዘንድ ተወዳጅ የሆነችውን እመቤት ካሳን ይዤላችሁ መጥቻለሁ። ምንድን ነበር ያለችው? መጀመሪያ ጊዜ ወደዚህ ሚዲያ ስትመጣ ምንድን ነበር ያለችው? እሱ ለዛሬ ለቆየኝ። ግን የትናንቱን ቪዲዮዋን በአዲስ መንፈስ፣ በአዲስ react፣ በአዲስ ሕሊና፣ በአዲስ ንጹህ አይምሮ በራሷ ቻናል መታለች። ታዲያ link ኡን በሀና ጎጂ በሀና ዮሐንስ ታገኙታላችሁ። ሀና ዮሐንስ በጣም ነው የምወድሽ። ሰላምሽ ብዝት ይበልልኝ። ማድነቅ ነኝ በድጋሚ። ካላወቅሽኝ ምናልባት ይህንን የማየት እድሉ ካለሽ እንግዲህ እኔ በጣም ነው የምወድሽ፣ በጣም ነው የምወድሽ። ሰላምሽ ይብዛልኝ። ልጅሽን እግዚአብሔር አምላክ ያሳድግልሽ ማለት እወዳለሁ። እሙዬ እንዴት ነሽ? በጣም ደስ ብሎኛል። በጣም ነው ደስ ያለኝ ስለመጣሽ ማለት ነው። እንደዚህ ነው። አሁንም ደግሞ እምልሽ ነገር ቢኖረኝ፣ እኔ እምልሽ ነገር ቢኖረኝ ሰርተሽ አሳያት። ማን ነበር ስምሽ አንቺኛ? አይ ይቅር ይቅር። እንግዲህ እኔ እግዚአብሔር ይመስገን ገረድ ነኝ። አምኜ ተቀብየዋለሁ። ግን ደስተኛ ነኝ። ግን ደስተኛ ነኝ። ገረድ ብለሽ ስላወጣሽልን ነው ስም እንግዲህ ገረድ ነኝ ያልኩት ምክንያት ማለት ነው እንጂ ግን እግዚአብሔር የፈጠረኝ እንደናንተው እኩል ሰው ነኝ። በነገራችን ላይ ግን በአረብ ሀገር ተሰደን የምንሰራ ሰራተኞችን እንዴት ዝቅ አድርገው እንደማያቸው አላቅም። ነገር ግን የኛ ልቦና ይህንን ልባችን የሚታይ ቢሆን ብናሳያቸው ምንኛ ደስ ባለኝ። እውነት እንደኛ ንጹህ ልብ ያለው ሰው የለም። እግዚአብሔር ምስክሬ ነው። እንደኛ ንጹህ ልብ ያለው ሰው የለም። ግን እድል አልቀናለች እና በየእስር ቤቱ እየተንከራተትን ዛሬ ጮሂ ብናጣም እኛ ግን ለተቸገሩት ጯሂ ነበርን፣ ለቸገሩት ደራሽ ነበርን፣ ለተቸገሩት ደራሽ ነበርን። ግን አንቺ እንደዚህ ስም ማውጣትሽ እንግዲህ ከአንደበትሽ እስካልሰማው ድረስ ምንም ልልሽ አልችልም። እግዚአብሔር ያክብርልኝ። ምክንያቱም ለምን ከአንደበቴ ካልሰማሽ እንደዚህ አልሽ ብለሽ ምናልባት ጥያቄ ከቀረብሽ 38 ደቂቃ ሙሉ ቪዲዮሽን አዳምጬ ነበር። አንድም እውነታ ስለሌለሽ ለዛም ነው ትያለሽ ብዬ ያመንኩት ማለት ነው። እሺ እሙዬ የኔ ውድ፣ በቃ ትናንት በቀደም ከተነፈሽ ወዲህ በሀና ጎጂ፣ ኧረ በስማ ምን ልንገርሽ፣ ደስታ ልክ የለውም ስልሽ በጣም ነው ደስ ያለኝ። እንኳን ደህና መጣሽ የኛ ገራገር፣ የኛ የውሃ፣ የኛ ልበቅን፣ እንኳን ደህና መጣሽ። እኛ በሺዎች አንቺን ብለን እንሄድ ነው። አሁንም አንቺን ብለን እንመጣለን፣ እናንሸራሽረዋለን ባለን አቅማችን። ኧረ ምን ሁሉ ነገር ሙሉ ነው ከኛ እኮ ሁሉ ነገር ምን ደግሞ በክፉ ላየን። ኧረ በስመ አብ ተይኝ እንጂ ወዲያው ነው ወዲያውኑ ነው እኮ ነው ብድግ ኧረ እናት። አዎ እኔ ኃላፊነቴን ተወጥቻለሁ። ከእንደዛ አይነት ሰው ጋር ህብረት የለኝም። እውነት ነው ህብረት የለኝም። የእኔ ህብረቴ ከመልካሞች ጋር ነው፣ ከመልካሞቹ ጎን ለምሳሌ ከምስኪኖቹ ጎን፣ ከልበቅኖች ጎን ነው። እኛ ደግሞ ማስተዋል ትንሽ ስለሚያንሰን ማስተዋል ይኖርብናል። ለምሳሌ ምርጥ ምርጥ ስራ እያቀረቡ ነገር ግን like፣ subscribe፣ comment የማናደርጋቸው ለምንድን ነው? ይህንን ለእናንተ ጥያቄ ላድርግ እና ወደ ጥያቄ ስመጣ እሙዬ የምልሽ ነገር ሰርተሽ አሳያት። ይህ ሁሉ ደስታ ከምን የመጣ ነው እንዳትሉኝ ብቻ እንዲህ የሙዬ ደስታ ነዋ። እንዲህ እኮ ስስ ብላ ሳያት ኧረ በስመ ስላሴ እንዴት ነበረ እውነት በቃ እፍን አድርገው የምትወጣው ነገር አላት። ይቺ ውስጥ ይቺ ልጅ የሆነ ምቅ ያለ እሳት ውስጥ ነው ያለችው ብዬ ለራሴ ቪዲዮም ሳልሰራ እውነት ለመናገር በጣም ብዙ አስቤያለሁ። ነገር ግን እግዚአብሔር ይስጥሽ ሀንዬ፣ ሀና ዮሐንስ እውነቱ ስላፈረጥሽው እና ልጅቷንም ደግሞ ዙራ እንድትመጣ እንድትሰና ጥንካሬ ስለሆንሻት ከልብ እናመሰግናለን። አዎ እሙዬ እንግዲህ YouTube ከፍታለች። Link ኳንም ከሀና ጎጄ ዮሐንስ ስር ከ comment ስር ታገኙታላችሁ፣ ትክክለኛ አካውንቷን። ግን አንዳንድ ሰዎች በራሳቸው የማይተማመኑ ሰዎች በስሟ እየከፈታችሁ ብዙ ገቢና ብዙ ቢዝነስ እያገኛችሁበት ነው። ግን አይጠቅማችሁ፣ አይጠቅማችሁ። በራሳችሁን ሆናችሁ ውጡ። ልክ እንደኔ ማለት ነው። እኔ ማድነቅ እንግዲህ እንደኔ ይሁናችሁ ውጡ፣ ምንም ባይኖራችሁ ማለት ነው። እና እዛ ጋር ታገኙታላችሁ። እንዲሁም ትናንት ለታ ከሰራሁት ቪዲዮ ላይ link ኡን ከስር አስቀምጬላችኋለሁ፣ የእሙን ማለት ነው ታገኙታላችሁ። እንዲሁም ዛሬም አስቀምጣለሁ link ኳን። ደግሞ ለ link like አድርጓት፣ share አድርጓት፣ comment አድርጓት። አዎ እሙ ማለት ይች ናት። አዎ እስኪ እሙ ምን ብላ ቪዲዮ ለቃለች? አዎ እንደውም ሁለት ቪዲዮ ትናንት አድለቃለች፣ ዛሬ ደግሞ ሁለት ሀና ጎጅዬ ጋር አብረው የሰሩትን ቪዲዮ ዛሬ ለቃለች። ትክክለኛዋ YouTube ቻናሏ ያ ነው። ስለዚህ ገብታችሁ ቤተሰብ ሆኗት እና ምንድን ነው ያለችው ትናንትዬ? እስኪ ካለችው ትንሽ ልበለውና እናንተ ያው ሰምታችሁታል፣ ግን እኔ እስኪ ልበለው እንዲህ እንዲህ እያልኩ እየተወዘወዝኩ ማለት ነው። እንክትክታለና ዋሁዬ ተሰበረ ጎኔ ዋሁዬ አቤት አወዳደቅ ዋሁዬ ምኝታ አላቅኔ። ቅኔው ግን የሚቻል አይደለም። ይህ ቅኔ ነው። ጥናቱን ይስጥሽ እንግዲህ ጥናቱን ይስጥሽ እና ይህንን ለማለት ያክል ነው እንግዲህ። በአዲሱ ሙዚቃሽም ደግሞ እመጣለሁ። ካደገልኝ ብለሻል፣ እናሳድግልሻለን፣ እናሳድግሻለን። እና ልላችሁ የፈለግኩት እህቶቼ የምትሄዱበትን እና የምታዩትን መረጃ እናንተ አስተካክሉ፣ እወቁ የት እንደምትውሉ ማለት ነው። እና ስለተሰደባችሁ ምንም እንዳይሰማችሁ እንደ እኔ ፍልቅልቅ በሉ፣ ፍልቅልቅ። ምክንያቱም እኛ እኮ ምርጥ ኢትዮጵያዊ ነን። የሰው ልክ የሚገባን፣ ሰውን በሰውነቱ የምናከብር፣ እኛ እየቀለጥን ሰውን ግን ከፍ የምናደርግ እኛ የአረብ ሀገር ሴቶች ነን። ከገባት አድርሱላት። አዎ እና ምን ለማለት ፈልጌ ነው፣ ለሁሉም ልክ ቢኖረው መልካም ነው። ስለዚህ እግዚአብሔር አምላክ ምሕረቱን ይላክልሽ ልበላት እንዴ? ምክንያቱም እኛ ደስተኛ ነና፣ እኛ ገረድ ብንባልም ደስተኞች ነን። ገረድ ስላለች ብቻ ማዝን መሰላችሁ እንዴ? ኧረ በስመ ስላሴ ስንቱ ናቸዋለሁ መሰላችሁ። በስራ የትም እኔ በፊት ምን ይመስለኝ ነበረ፣ በአሜሪካ በጣም ወደው ማለት የት መሄድ ትፈልጊያለሽ ሲሉኝ እስካሁን ድረስ እስከዚህችን አመት ድረስ አሜሪካ አልነበረ፣ አሜሪካ አልነበረ ማለት ነው። እና የሆነ ጊዜ አንድ እህቴን ተዋወቅኳተኝና ማለት ነው። እና ምንድን ነው የምትሰሪው ብዬ ጠየቅኳት። ስለ ስራው ባህሪ ነገረችኝ።
እውነት አሜሪካ ዘጋች ዘጋች ዘጋች። እና ልላችሁ ፈልጌ ነው። ሁሉም በተቀጠረበት፣ ሁሉም በገባበት፣ ሁሉም ሰው ሰራተኛ ነው። ሁሉም ሰው ሰራተኛ ነው። በዚህ ምድር ሰራተኛ ያልሆነ የለም። በቃ የኔ አይምሮ ይህን ብቻ ነው የሚያስበው። በዚህ ምድር ያው የከፍታና የዝቅታ ማለት የገንዘብ ከፍታ፣ ኧረ እንደው በገንዘብም እኛ እንበልጣለን። እውነት በገንዘብም ቢሆን እኛ እንመጣለን። እውነት አሁን እንደው በአሁኑ ሰዓት እንደው አሁን በወር 20 ሺህ እስከ 30 ሺህ ብር ባለው ውስጥ የሚከፈለው ማን ነው? ስለዚህ እኛ እንበልጣለን ለማለት ፈልጌ ነው። እንዲሁ በስራ በምንም ቢሆን በምንም የስራው ደረጃ ነው። ያኔ ኩሽና ሊባል ይችላል፣ ወይም ማጠቢያ ሊባል ይችላል፣ ወይም መወልወል ሊሆን ይችላል፣ ወይም የወረቀት ይዞ ማመላለስ ሊሆን ይችላል፣ ወይ ወንበር ላይ ሆኖ ኮምፒውተር መነካካት ሊሆን ይችላል። ሁሉም ግን ስራ ነው፣ ስራ ነው። እኔ ሁሉም ስራ እንደሆነ ቅንጭላቴ ያሳምነው። ስለዚህ ስራ ስለሆነ ሁሉም ሰው በማንነቱ ሁሉም ሰው ሰው በሆነ ሰው ስለሆነ ብቻ መከበር ይኖርበታል ብዬ ነው የማስበው ማለት ነው። ስለዚህ ክብራችሁን የምታዋርዱት ራሳችሁ ስለሆናችሁ እኔ ሰውን ስትሳደቡ የእናንተ ክብር የወደቀ ወይም የረከሰ ስለሆነ እናንተ ናችሁ ገረዶች ብዬ ብል አያንስብኝም ማለት ነው። ምክንያቱም በሰው ላብ በሰው እንትን የሚጨማለቁት ናቸው እንደዚህ የሚጨማለቁት ማለት ነው። የሚጨማለቁብን ማለት የሚሳደቡት ብዬ ነው። እና ስራን የሚንቁ ሰዎች፣ የሚሰራን ሰው የሚያሳንፉ ሰዎች እነሱ ናቸው ሌቦች ወይም ገረድ። ረተው ለእኔ ግን ጌጥ ነው። እንዴ ብዙ ባልሰራ ባልገረድ፣ ባልሰራ ባልገረድ ከኔ አልፌ ቤተሰቦችን መርዳት አልችልም። ከቤተሰቦች አልፌ አጎቶችን አክስቶችን መርዳት አልችልም። ከኔ አልፌ ደግሞ በየሚዲያው የሚያሳዝነኝን ነገር አንዳንድ ነገር ሲመጣ አልቅሶ ብቻ ዝም ማለት አይደለም። ሄደን ባንጠይቅ እንኳን መዘዝ አድርገን የምንልክ እኛ ነን። አረዳም ነበረ ማለቴ ገረድ ባልሆን ምዝዝ አድርጌ አልሰጥም ነበረ። አየሽ፣ እንደ ባልሰራ ባልፈትግ ኑሮ ምን መሰለሽ ለወደፊት ህይወት ይኖረኛል ይህንን አደርጋለሁ ብዬ አልፍጨረጨርም ነበረ። አየሽ፣ ስለዚህ ግርድናዬ ለኔ ጌጤ ነው። ግርድናዬ ለኔ ውበቴ ነው። ከሰማሽ ማለት ነው። ግርድናዬ ለኔ ግርድና ካልሽው ማለት ነው ውበቴ ነው። ምክንያቱም ቤተክርስቲያን ሊሰራ ነው ከተባለም ወይም እንደዚህ አይነት የሆነ ጉባኤ ያለ እስኪ እንደዚህ የሆነ ነገር ከተባለ እንደፈለግኩ ምሰጥ ስለተገረድኩ ነው። ስለዚህ እኔ ተገርጄ እነሱ ደስተኛ ከሆነ ከእኔ በላይ ደስተኛ የለም ማለት ነው። አየሽ፣ ይህንን ነው የሳትሽው አንቺ። ስለዚህ ስለ ስድቡ ከልብ እናመሰግናለን። እግዚአብሔር ያክብርልን ብለናል። ወይዘሮ ኧረ ስሟን ሳልጠራው ይቅርብኝ እና እሙዬ በጣም ነው የምወድሽ። በዛ አጋጣሚ እንግዲህ አወዬ አወዬ ብዬ ልንትን ልል ነበር ልበል እንዴ? አወዬ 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 አይ እሙዬ በቃ ለማንኛውም እንግዲህ መጀመሪያ ላይ ስላልኩት መድገም አያስፈልገኝም። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም ነገ የምስጋና ፕሮግራም ይኖረኛል ብዬ አስባለሁ። ወይስ እዚሁ ላይ ልጨርሰው? በቃ ሀንዬ እንወድሻለን፣ በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ከዚህ በኋላ ቪዲዮ በእንትን አልሰራም ብዬ አስባለሁ። በሌሎች ቪዲዮ ደግሞ እመጣለሁ ብያለሁ። ይህ እንግዲህ የምስጋና ቪዲዮ ብዬ ልፖስተው ነው። ምስጋና የምስጋና ይሆን የምስጋና ፎቶ ደስ የደስታ ቀን ብዬም ብፖስተው አይገርምም። እንግዲህ የምስጋና በቃ ሀኒዬ እናመሰግናለን፣ እንወድሻለን፣ እግዚአብሔር ያክብርልን። ሀቁን ስላወጣሽው እና እውነቱን ስላስፈረጠጥሽው እና በራሷ ደግሞ ተንሰራርታ እንድትመጣ ስላደረግሽልን ከልብ እናመሰግናለን። እግዚአብሔር ያክብርልን። ከደጋጎች ጎን ሁነሽ ምስኪኖችን የምትረጅ መልካም ሴት ያድርግሽ። በነገራችን ላይ አንቺ መልካም ሴት ነሽ እና አሁንም መልካም ሴት ያደርግሽ። እሙዬ ደግሞ ከዚህ በበለጠ ደግሞ ሰርተሽ ለሀገርሽም ለወገንሽም ለቤተሰቦችሽም የምትጠቅሚ ያድርግሽ። ጠንካራ ሴት ሁኚ እልሻለሁ እሙ። እንዲሁም ሁላችሁም ተከታታዮች በሙሉ ሁላችሁንም ውድድ አድርጋችኋለሁ።